የዘወትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ነው ተጀመረ። እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች በዝርዝር የሚደመጡ ይሆናል። ለዛሬ በዜናችን የተመራረጡ አበይት ጉዳዮች ተከታዮቹ ናቸው። እውቁ ፖለቲከኛ ልደቱ አያሌው ሀገር አልባ ለመሆን ተቃርቤያለሁ፣ መንግስትም ንብረቴን ሊወርስ ነው ሲሉ ለዓለም አቀፉ ማህበረሰብ ይፋ ያደረጉትን ጥሪ በዜናችን እንመለከታለን። የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ ቀጣይ ትኩረታችን የፋኖ መሪዎች ላይ ማነጣጠር ነው ብለዋል። የፋኖ ተዋጊዎች ወደ ሳውዲ አረቢያ ጭምር እየተሰደዱ ነው ሲሉ ያሰሙትን አነጋጋሪ ንግግርም በዜናችን እንመለከታለን። ከዚህ ውጭ በኦሮሚያ ክልል ጅማ ዞን አካባቢ የአንድ ባለሀብትን ግድያ ተከትሎ በርካታ የአማራ ተወላጆች ስለመገደላቸውና ቀያቸውን ለቀው ስለመፈናቀላቸው ተሰምቷል። ተጨማሪ መረጃ በዜናችን አካተናል። ከዚህ ውጭ የአዲስ አበባውን የህወሓት መሪዎች ስብሰባን የተመለከቱ መረጃዎችና ኦሉሴጉን ኦባሳንጆ ለህወሓት መሪዎች ሰጡት የተባሉትን ማስጠንቀቂያ በወፍ በረር የምንቃኝ ይሆናል። እንደተለመደው እያደመጣችሁን አብራችሁን ቆዩ። ወደ ቀዳሚ ጉዳያችን እናምራችሁ። የአማራ ክልል ርዕሰ መስተዳድር አረጋ ከበደ ቀጣይ ትኩረታችን የፋኖ መሪዎች ላይ ያነጣጠረ ነው ሲሉ ተደምጠዋል። የፋኖ ተዋጊዎችም ወደ ሳውዲ አረቢያ ጭምር እየተሰደዱ ነው ሲሉ ተደምጠዋል። ርዕሰ መስተዳድሩ ይህን ያሉት ከሰሞኑ በተጠናቀቀው የአማራ ክልል ምክር ቤት ስብሰባ ላይ ነው። አቶ አረጋ እንዳሉት አሁን በአማራ ክልል ተገኘ ያሉትን ሰላምና ማረጋጋት ለማሳካት ከባድ መስዋዕትነት ተከፍለዋል። ለዚህ ደግሞ መከላከያ ሰራዊትና የክልሉ የጸጥታ ኃይል ከፍተኛ መስዋዕትነት ከፍለዋል። ርዕሰ መስተዳድሩ ህገወጥ ሲሉ የጠሩት የፋኖ ኃይል አሁን መበታተን ጀምሯል ሲሉም አጣጥለውታል። የፋኖ ኃይሎች ከዚህ ቀደም ግዙፍ የሎጂስቲክስ ማመላለሻ አድርጓቸው የነበሩትን አውራ መንገዶችን በመልቀቅ የተወሰነ ቦታ እንዲወሸቁ አስገድደናቸው እንገኛለን ሲሉም ተደምጠዋል። በማከልም ምስራቅ አማራ ሲሉ በጠሩት የወሎ አካባቢ ሲንቀሳቀሱ የነበሩ በርካታ የፋኖ ታጣቂዎች ወደ አረብ ሀገር በህገወጥ መልኩ እየተሰደዱ ይገኛሉ ሲሉም ተደምጠዋል። በምዕራቡ የአማራ ክልል በኩል የሚንቀሳቀሱ የፋኖ ተዋጊ አባላትም እስከ ሀርጌሳ ድረስ እየተሰደዱ ጦር መሳሪያቸውን ሸጠው ራሳቸውን ለማዳን እየተንቀሳቀሱ ይገኛሉ ሲሉም ነው የተደመጡት። ያም ሆኖ ግን ይላሉ አቶ አረጋ ከበደ፣ ያም ሆኖ አሁንም በመሪ ደረጃ አሉ ያሏቸው የፋኖ መሪዎች ላይ ቀላል የማይባል ኃይል ይዘው እየተንቀሳቀሱ ነው በማለት በቀጣይ ትኩረታችን ሁሉ እነዚህ መሪዎች ላይ ያነጣጠረ ይሆናል ሲሉ ነው የተደመጡት። በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽህፈት ቤት የአደረጃጀት ዘርፍ ኃላፊ ፍስሐ ደሳለኝ በበኩላቸው መንግስት የሚቀየረው በምርጫ ብቻ ነው፣ በኃይል ለማድረግ መሞከር አዋጭ አይደለም። በድምጻችሁ ስልጣን ላይ ያስቀመጣችሁትን መንግስት በምክንያት ላይ ተመሰረታችሁ በሚቀጥለው ምርጫ መውረድ ትችላላችሁ። ከዚህ ያፈነገጠና የተዛባ አመለካከት ይዘው ጫካ የገቡ ወገኖችን ግን ምከሩ ሲሉ ነው የተደመጡት። መንግስት ንብረት ሊወርስ ነው፣ ሀገር አልባ ለመሆንም ተቃርቤያለሁ። ይህ የእውቁ ፖለቲከኛ ልደቱ አያሌው ለዓለም አቀፉ ማህበረሰብ የቀረበ ጥሪ ነው። በኢትዮጵያ መንግስት ምክንያት ሀገር አልባ ለመሆን ተቃርቤያለሁ ሲሉ ፖለቲከኛ ልደቱ አያሌው ተናግረዋል። ባለፈው ሳምንት ሰኞ በኢትዮጵያ አየር መንገድ በኩል ወደ አገር ቤት እንዳይገቡ የተከለከሉት ልደቱ እገዳው ከኢትዮጵያ አየር መንገድ በተጨማሪ ወደ ኢትዮጵያ በሚበሩ ሌሎች አየር መንገዶች ላይም ጭምር መሆኑን ደርሼበታለሁ ብለዋል። ለዓለም አቀፍ ተቋማትና ሰብአዊ መብት ተሟጋቾች በጻፉት ደብዳቤ የኢትዮጵያ መንግስት ውሳኔ ወደ ሀገር የመመለስ ህገ መንግስታዊ መብቴን የነፈገ ነው ብለውታል። የመዘዋወር ነጻነትን የሚደነግገው የኢትዮጵያ ህገ መንግስት አንቀጽም ማንኛውም ኢትዮጵያዊ ወደ ሀገሩ የመመለስ መብት አለው ሲልም ይደነግጋል ባይ ናቸው። በዚህ ውሳኔ ምክንያት ሀገር አልባ ለመሆን ተቃርቤያለሁ ያሉት አቶ ልደቱ ይህ የዘፈቀደ እርምጃ እንዲቀለበስ በጠቅላይ ሚኒስትር አብይ አህመድ ላይ የዓለም አቀፍ ጫና እንዲፈጠርም ጠይቀዋል። ባለፈው ሳምንት በኢትዮጵያ አየር መንገድ ለመሳፈር ሲሞክሩ በይፋ የጉዞ እገዳ ስለተጣለባቸው መጓዝ እንደማይችሉ በአየር መንገዱ ኃላፊዎችም እንደተነገራቸው ያመላከቱት። በኋላም የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው መንግስት የጉዞ ክልከላውን እንደጣለ እንዳረጋገጡ አቶ ልደቱ ገልጸዋል። የጉዞ እገዳው በኢትዮጵያ አየር መንገድ ላይ ብቻ ሳይሆን ወደ ኢትዮጵያ በሚበሩ አየር መንገዶች ላይም ጭምር መሆኑን እንደደረሱበት አቶ ልደቱ በዚህ ደብዳቤ ላይ አስፍረዋል። ኢትዮጵያ ፈራሚ የሆነችበት የዓለም አቀፍ የሲቪል አቪዬሽን ድርጅት ከ8 ዓመታት በፊት ያወጣውን መመሪያ ሀገራት የመንገደኛ ቅድመ ጉዞ መረጃና ምዝገባ ስርዓት እንዲዘረጉ ያስገድዳል። የመንገደኞች ቅድመ ጉዞ መረጃ የኤሌክትሮኒክስ የመገናኛ ዘዴ ሲሆን በረራው ከመነሳቱ በፊት አስፈላጊ የሆኑ መረጃዎች ተሰብስበው ወደ ድንበር ቁጥጥር ኤጀንሲዎች እንደሚተላለፉም ያትታል። የተጓዦች መረጃ ቀድሞ አለመላክ የአውሮፕላን ጉዞ እንዲዘገይ ወይም በመዳረሻ ሀገራት ለቅጣት ሊያጋለጥ እንደሚችልም መመሪያው ላይ ሰፍረዋል። አቶ ልደቱ ለዚህ ህገወጥ እርምጃ የተዳረኩት በፖለቲካ አመለካከቴ በተለይም እየተካሄዱ ያሉ ጦርነቶች በአፋጣኝ እንዲቆምና በጥቅሉ ሀገራዊ ሽግግር ሂደት እንዲተገበር በማሳየት ነው ሲሉም በደብዳቤያቸው ላይ ሞግተዋል። ወደ አሜሪካ ከመሄዳቸው በፊት በህገወጥ መንገድ በኢትዮጵያ መንግስት ለ5 ወራት ታስረው እንደነበረ የገለጹት አቶ ልደቱ በሶስት የተለያዩ ፍርድ ቤት ውሳኔዎች እንዲፈቱ ትዕዛዝ ቢሰጥም የህግ አስከባሪ አካላት የፍርድ ቤቱን ውሳኔ ወደ ጎን በመተው በህገወጥ መንገድ አስረውኛል ባይ ናቸው። ይህ የተራዘመና ፍትሐዊ ያልሆነ እስር ከባድ የግል ጭንቀት እንዳስከተለባቸው አቶ ልደቱ አክለዋል። በሰብአዊ መብት ተሟጋቾች ድርጅቶች ድጋፍና በሌላ የፍርድ ቤት ውሳኔ ለሕክምና ወደ አሜሪካ ካቀኑ በኋላ ብዙም ሳይቆዩ የኢትዮጵያ መንግስት በአሸባሪነት እንደወነጀላቸው የስም ማጥፋት ዘመቻም እንደከፈተባቸው ጠቁመዋል። አቶ ልደቱ ጤናቸው መሻሻሉን ተከትሎ አሁን አለ ያሉት መንግስት አፋኝ ቢሆንም ወደ ኢትዮጵያ ለመመለስ መወሰናቸውን ገልጸዋል። ፖለቲከኛው አክለውም ከፍተኛ መንግስት ባለስልጣናት ጋር ባደረጉት ስብሰባ ጠቅላይ ሚኒስትሩ በምንም መልኩ ወደ ሀገሬ እንድመለስ እንደማይፈቀድልኝ በይፋ መግለጻቸውን ለማወቅ ችያለሁ ባይ ናቸው። ይህም የኢትዮጵያ መንግስት ሁሉም ተቃዋሚዎች ለማፈን ቆርጦ መነሳቱን የሚያሳይ ነው ሲሉ አቶ ልደቱ አክለዋል። በማከልም በህይወቴ በሙሉ በትጋት ያገኘሁትን ንብረቴን መንግስት ለመውረስ እየተዘጋጀ እንደሆነ ደርሼበታለሁ በማለት እነዚህ ሁሉ ድርጊቶች የሚፈጸሙት ያለምንም ህጋዊ መሰረት ነው፣ መፍትሄ ካልተበጀለት በሌሎች በርካታ ንጹሐን ኢትዮጵያ ላይ ሊወሰድ ይችላል የሚል ስጋት አለ ሲሉ በዚህ ደብዳቤ ላይ ማስፈራቸውን ቢቢሲ ዘግበዋል። ፖለቲከኛው ልደቱ አያሌው በፈጠራ ክስ 6 ጊዜ ብታሰርም በ32 ዓመታት የፖለቲካ ህይወቴ በምንም አይነት ወንጀል ተፈርዶብኝ አያውቅም ሲሉ ሞግተዋል።
ወደ ሌላኛው ጉዳያችን እናምራ። በጅማ አንድ ባለሀብት መገደላቸውን ተከትሎ በርካታ ዜጎች መፈናቀላቸው ተሰምተዋል። በክልሉ ጅማ ዞን ካለፈው ሳምንት ሐሙስ ጀምሮ በተፈጸመ ጥቃት ነው ሰዎች እንደተገደሉ፣ በሺዎች የሚቆጠሩ ደግሞ መፈናቀላቸውን የቢቢሲ ዘገባ ያተተው። በጅማ ዞን ጌራ ወረዳ ዋላ በተባለ ቀበሌ የካቲት 6 2017 አቶ ዛጊር አባ ኦሊ የተባሉ ባለሀብት መገደላቸውን ተከትሎ ወጣቶች የነዋሪዎችን ማንነት እየለዩ ቤቶችና ንብረቶችን ማቃጠላቸውን የዓይን እማኞችና ነዋሪዎች ነግረውኛል ባይ ነው የዜና ምንጩ። በቀበሌው ጊዮርጊስ በተባለ ቤተክርስቲያን አገልጋይ የሆኑ አንድ አባት ረቡዕ ሌሊት ለሐሙስ አጥቢያ የጥይት ተኩስ መስማታቸውን ጠቅሰው ተኩሱ አላባራ በማለቱ ከነቤተሰባቸው መደናገጣቸውን ገልጸዋል። ተኩሱ ሲበዛ ተደናገጥን፣ ያወቅነው ነገር የለም በማለት ክስተቱን የተናገሩት አገልጋዩ ከከባድ ተኩስ በኋላ ወጣቶችና ልዩ ኃይል በተሽከርካሪ ወደ ቤታቸው ሲቃረቡ በሌሊት ልብሳቸው ሮጦ እንዳመለጡ ነው የተናገሩት። ቤታቸው ሲቀጥል የ5 ዓመት ልጃቸውና ባለቤታቸውን ይዘው በአቅራቢያቸው ወደሚገኝ ጫካ ማምለጣቸውን የተናገሩት የሃይማኖት አባቱ ጥቃት የሚፈጽሙት ሰዎች በየመንደሩ እየዞሩ ቤቶችን ማቃጠላቸውንም ተናግረዋል። ነዋሪዎች ባለሀብቱን ማን እንደገደላቸው ሳይታወቅ ሐሙስ ሌሊት ጀምሮ ቦሪ በተባለች አነስተኛ ከተማ የአማራ ተወላጆች ተለይተው ተፈጽሟል ባሉት ጥቃት መኖሪያ ቤቶች፣ ተሽከርካሪዎች፣ ትራክተሮች፣ ወፍጮ ቤቶች እንደዚሁም የተዘራ እህል ቄሮ ሲሉ በጠሯቸው ወጣቶች መቃጠላቸውን ገልጸዋል። በቡና ማምረትና መፈልፈል ንግድ ላይ ተሰማርተው ነበር የተባሉት ባለሀብቱ ለኢንቨስትመንት መሬት ጠይቀው የ200 ገደማ አርሶ አደር መሬቶች እንደተሰጣቸው የተናገሩት ነዋሪዎች ግድያቸው ከአማራ ተወላጆች ጋር መያያዙን ገልጸዋል። አገሩ አይታይም፣ እሳት በሳት ነደድ በነደድ ሆኗል ሲሉ የተፈጸመውን ጥቃት የገለጹት የአካባቢ ነዋሪዎች ለጥቃቱ መነሻ ባለሀብቱ ለምን ተገደለ የሚል ነው ብለዋል። ጥቃቱ የተፈጸመው በአብዛኛው የአማራ ተወላጆች ይኖሩበታል በተባለው ቦሬ ከተማ ስለመሆኑ የተናገሩት ነዋሪዎች ቤት ሲጠቁም ነበር ያሉት ወጣት የሚያውቁት የአካባቢው ነዋሪ ስለመሆኑ ነው የገለጹት። ካለፈው ሐሙስ ጀምሮ 10 የሚሆኑ ሰዎች መገደላቸውን የተናገሩት ነዋሪው ከሟቾቹ ውስጥ አዛኔ አምባ የተባሉ ሽማግሌ እንደሚገኙበትም ነው የገለጹት። ነዋሪዎች አክሎም እስካሁን የገቡበት ያልታወቁ ሰዎች እንዳሉ በመጠቆም የምን ያክል ሰዎች ሕይወት እንዳለፈ አይታወቅም ባይ ናቸው። የመንግስት የጸጥታ ኃይሎች ሐሙስ ረፋድ ላይ ወደ ቀበሌው ቢገቡም አካባቢውን ለማረጋጋት ባለመቻላቸው የነዋሪዎች ስጋት አለመቀረፉን አክለው ጠቁመዋል። ትክክለኛ ሕግ አካል ቢሆኑ ሁሉንም አስቁመው ሁሉንም አስማምተው ወንጀለኛው ካለበት ቦታ መፈለግ ነበረበት ሲሉ ለደረሰባቸው ጥቃት የመንግስት የጸጥታ ኃይሎች የሚጠበቅባቸውን አላደረገም ሲሉም ወቅሰዋል። ይህ ሸገር ታይምስ ነው። የምሽቱ ዜናችን እየተደመጠ ይገኛል። ወደ ሌላኛው ጉዳያችን አመራን። በፕሪቶሪያው ሰላም ስምምነት ያልተተገበሩ ጉዳዮች የስምምነቱን ተፈጻሚነት ሊጎዱና ወደ ኋላ ሊመልሱት አይገባም ሲሉ የሰላም ስምምነቱን በዋና አደራዳሪነት የመሩት የቀድሞ የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆ አሳስበዋል። ኦባሳንጆ ማሳሰቢያውን የተናገሩት የፕሪቶሪያው ሰላም ስምምነት አፈጻጸም ጋር በተያያዘ ከስምምነቱ ምን እንማራለን በሚል ርዕስ በአፍሪካ ህብረት አስተናጋጅነት በትናንትናው ዕለት በተካሄደ ውይይት ላይ ነው። በውይይቱ ላይ የተፈራራሚዎች አካላት ተወካዮች፣ እንደዚሁም አደራዳሪዎች ታድመዋል። የዲዲአርና የአወዛጋቢ ቦታዎች ጉዳይ መፍትሄ እስኪያገኙ ድረስ በይደር መታየት እንዳለባቸው የገለጹት ኦባሳንጆ የስምምነቱን ተፈጻሚ ሊጎዱና ወደኋላ ሊመልሱት አይገባም ባይ ናቸው። የፕሪቶሪያው የሰላም ሂደት ለአፍሪካ ችግሮች አፍሪካ መፍትሄ የሚለውን መርህ አጉልቶ የሚያሳይ ነው ያሉት ዋና አደራዳሪው የቀድሞ የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆ አፍሪካ ተቋማት በአህጉሪቱ ያሉ ግጭቶችን መፍታትና ሰላም ማውረድ እንደሚችሉ የሚያሳይ ነው ሲሉም አክለዋል። በአፍሪካ ህብረት በነበረው በዚህ ዝግጅት ላይ ንግግር ካደረጉ አካላት መካከል የሆኑት ተሰናባቹ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ ማማት ይህ ሪፖርት በመላው አፍሪካ ሰላም ለማስፈን ለምናደርገው ጥረት መመሪያ የሚሆን ነው ሲሉ መናገራቸውን የአሜሪካን ድምጽ ራዲዮ ዘገባ ያሳያል። የኢትዮጵያን መንግስት በመወከል በፕሪቶሪያው ድርድር ከተሳተፉት ባለስልጣናት አንዱ የሆኑት የውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ የኢትዮጵያ መንግስት ስምምነቱን ለመፈጸም የሚያስችሉ እርምጃዎችን እየወሰደ እንደሚገኝ አብራርተዋል። ያልተፈጸሙ የስምምነቱ ነጥቦች ደግሞ በንግግርና ህግን ባከበረ መልኩ መቀጠል አለባቸው ባይ ናቸው። የኢትዮጵያ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ የሰላም ስምምነቱን ከውስጥና ከውጭ ሆነው ለማበላሸት ከሚፈልጉ አጥፊዎች መጠበቅ ያስፈልጋል ሲሉ አጽንኦት ሰጥተው መግለጻቸውን ከትግራይ ቴሌቪዥን የተገኘው መረጃ ያሳያል። ሁሉም ወገኖች በፕሪቶሪያው ሰላም ስምምነት ውስጥ ለተዘረዘሩት መርሆች ቁርጠኛ ሊሆኑ ይገባል ሲሉ አሳስበዋል። ህወሓትን በመወከል ስምምነቱን የፈረሙት የትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት ጌታቸው ረዳም ብዙ የስምምነቱ ይዘቶች አልተፈጸሙም፣ የአፍሪካ ህብረትና ዓለም አቀፉ ማህበረሰብም አልተፈጸሙም ባሏቸው ነጥቦች ላይ ትኩረት እንዲያደርግ ጠይቀዋል። ከነዚህ መካከል የተፈናቃዮች ጉዳይ፣ የቀድሞ ተዋጊዎችን ትጥቅ ማስፈታት፣ መበተንና ወደ ማህበረሰቡ መልሶ ማዋሃድ እንደሚገኙበትም በአጽንኦት ገልጸዋል። ዓለም አቀፉ ህብረተሰብ ትኩረት የሚያደርገው በትጥቅ ማስፈታት ጉዳይ ላይ ብቻ ነው ያሉት አቶ ጌታቸው፣ ነገር ግን እነዚህን ታጣቂዎች መልሶ የማቋቋም ጉዳይም አብረው የሚሄድ ጉዳይ ስለመሆኑ መዘንጋት የለበትም ባይ ናቸው። አሁን እዚህ እየተናገርን ባለንበት ጊዜ በርካታ ሴቶችና ህጻናት በመጠለያዎች በስቃይ ላይ ይገኛሉ በማለትም የሀገር ውስጥ ተፈናቃዮች በህገ መንግስቱ የትግራይ አካል ወደሆኑ ወሰኖች የመመለሳቸው ጉዳይ በዓለም አቀፉ ማህበረሰብና በአፍሪካ ህብረት ትኩረት ሊደረግበት ይገባል ባይ ናቸው። ሌላኛው የዚህ ውይይት ታዳሚ የነበሩት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው ስምምነቱ ጦርነት ማስቆሙ ትልቅ ስኬት ቢሆንም ያልተፈጸሙ ጉዳዮች አሉ፣ ትኩረት ሊደረግባቸው ይገባል ሲሉ ገልጸዋል። በህገ መንግስቱ የተረጋገጡ የክልል ወሰኖች መመለስ አለባቸው። ከመከላከያ ሰራዊት ውጭ ያሉ ታጣቂ ኃይሎች አካባቢዎችን ለቀው መውጣት አለባቸው። ተፈናቃዮችም ወደ ቀያቸው መመለስ አለባቸው። እንደዚሁም የህወሓት ህጋዊ ሰውነት መመለስ አለበት ሲሉ መዘርዘራቸውን ከዜና ምንጩ ለማወቅ ተችሏል። ዶክተር ደብረጽዮን የስምምነቱ ፈራሚዎች የተፋጠነ እርምጃና የማያወላውል ቁርጠኝነት ያስፈልጋቸዋል ሲሉ አሳስበዋል። የስምምነቱን አፈጻጸም ለማረጋገጥና ባለድርሻ አካላት መካከል መተማመን ለመፍጠር የክትትልና የማረጋገጫ ዘዴዎችን ማጠናከር እንደሚገባም ነው የሞገቱት። በዚህ ወሳኝ ወቅት የአፍሪካ ህብረትና የዓለም አቀፉ ማህበረሰብ ቀጣይነት ያለው ተሳትፎ አስፈላጊ ነው ሲሉም መናገራቸውን ከጣቢያው ያገኘነው መረጃ ያመለክታል። ወደ ሸገር ታይምስ ቤተሰቦች የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።